ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ዲጂታል ትራንስፎርሜሽን ለዘመናዊ ኢኮኖሚ ልማት ክፍል 2። በትናንቱ የምጣኔ ሀብት ዝግጅት የዲጂታል ትራንስፎርሜሽን ስትራቴጂው ቅድሚያ የሰጣቸውን ዘርፎችና በብሔራዊ ደረጃ ቅድሚያ የሰጣቸውን ዘርፎች ለመጠቋቆም ሞክረናል። በዚህም መሰረት ከግብርና እሴት ማመንጨት፣ በዚህም መሰረት ለግብርናው፣ ለአምራች ኢንዱስትሪው፣ ለመረጃ ቴክኖሎጂውና ቱሪዝምን ለመሳሰሉ ዘርፎች ከፍተኛ ትኩረት መሰጠቱን በዝግጅቱ ላይ ጠቁመናል። ግብርና 32.8% የሚሆነው አጠቃላይ ሀገራዊ ምርትን፣ 85% የሚሆነውን የሀገሪቱን የሰው ኃይልና 90% የሚሆነውን የውጭ ምንዛሬ ገቢ የያዘ ነው። በኢትዮጵያ የተለያዩ የግብርና ቴክኖሎጂ እንቅስቃሴዎች ሲኖሩ በዋናነት የሚጠቀሱት በግብርና ትራንስፎርሜሽን ኤጀንሲና በአጋሮቹ የሚመሩት ናቸው። በዓለም አቀፍ ደረጃ የበይነ መረብ ቁሶችና ብሎክቼን ቴክኖሎጂዎች ለግብርና ዘርፍ ጥቅም ላይ ይውላሉ። አርሶ አደሮች ምርታቸውን ለመከታተል የሚጠቅማቸው ሲሆን ለዚህ የሚውሉት መሳሪያዎች ውድ በመሆናቸው በአፍሪካ ይህን ቴክኖሎጂ በመጠቀም ረገድ ያለው ዓመታዊ እድገት እስካሁን ባለው ደረጃም 30% ብቻ ነው። እርግጥ ነው ኢትዮጵያ አመቺ የሆኑ ሁለት መልካም ዕድሎች እንዳሏት ይነገራል። እነሱም የዲጂታል ግብርና ሲስተም መገንባትና የግብርና ቴክኖሎጂ ስራ ፈጠራን መደገፍ ማበረታታት ናቸው። የመጀመሪያው በመረጃ ላይ የተመሰረተ ውሳኔ ለመስጠትና ለመተግበር የሚያስችል የተቀናጀ ስርዓት መፍጠር ላይ ያተኮረ ሲሆን፣ ሁለተኛው ደግሞ ፈጠራን፣ የሥራ ዕድልን ማስገኘትና አካታችነትን የሚያበረታታ የግብርናና ተዛማጅ ዘርፎች ለውጭ ገበያም የማቅረብ ብቃትን የሚፈጥር ነው። አምራች ዘርፉንም በተመለከተ በዲጂታል ትራንስፎርሜሽን ስትራቴጂው ላይ ከፍተኛ ትኩረት ተሰጥቶታል። ማኑፋክቸሪንግ ባለፉት ጥቂት ዓመታት በተለይም በአልባሳት ምርት ረገድ በኢትዮጵያ እያደገ ያለ ዘርፍ ነው። የአልባሳት ምርት ቅድሚያ እንዲሰጠው የሆነበት ምክንያት እንደ ቻይና፣ ባንግላዴሽና ቪየትናም በመሳሰሉ ሀገራት የኢኮኖሚ እድገቱን መደገፍ ስለቻለ ነው። የዲጂታል ስትራቴጂው በተሰጠው ትኩረት ምክንያት ኢትዮጵያ አዲሷ የዓለም አቀፍ የአልባሳት ማምረቻ መዳረሻ እንደምትሆን ከፍተኛ ተስፋ ተጥሎባታል። ምንም እንኳ አራተኛው የኢንዱስትሪ አብዮት የሮቦት ቴክኖሎጂዎች በማምረቻ ተቋማት ጥቅም ላይ እንዲውሉ እያደረገ ቢሆንም፣ ቀላል የማምረቻ ኢንዱስትሪዎች የሚፈጥሩት የሥራ ዕድል ከሥራው ረቂቅነት ባህሪ አኳያ ለተወሰነ ጊዜ መቀጠሉ አይቀሬ ነው። በሌላ በኩል ከመገናኛ ቴክኖሎጂዎች አንጻር መሠረታዊ መሻሻል ይጠበቃል። በተለይም የመረጃ ልውውጥ የሚደረግበት መንገድ፣ ተጠቃሚዎች ግዢ ለመፈጸም የሚወስኑበትና ትዕዛዝ የሚያስተላልፉበት፣ በተለያየ ስፍራ ያለ ሰራተኛ መምራትና ማስተዳደር የሚችልበት ስር ነቀል ለውጥ እንደሚያደርጉ ይታመናል። በዚህ ጊዜ በአልባሳት ምርት የተሰማሩ ፋብሪካዎች ከቴክኖሎጂ አኳያ ኋላ ቀር የሚባሉ አይደሉም። ወደ ኢንዱስትሪ ፓርክ የሚገቡ ኢንቨስተሮች የሚመጡት ዘመኑ የደረሰበትን ቴክኖሎጂ ይዘው ነው ይላል የዲጂታል ትራንስፎርሜሽን ስትራቴጂ ሰነዱ። ይህንን መነሻ በማድረግ ኢትዮጵያ በዚሁ ጎዳና ስኬታማ ለመሆን በአንድ በኩል በዓለም አቀፍ ገበያ ተደራሽነትን ለማስፋት አዳዲስ የመገናኛ ቴክኖሎጂዎችን የመፍጠርና ጥቅም ላይ የመዋል አቅምን ማሳደግ ሲገባት፣ በሌላ በኩል ደግሞ የውጭ ምንዛሬ ግኝትን ለማሻሻል የሎጂስቲክስ ስራ አመራርን በዲጂታል የማስቻል ስራ ማጎልበት ያስፈልጋል። ኢትዮጵያ ባጸደቀችው የዲጂታል ትራንስፎርሜሽን ስትራቴጂ ሰነድ ላይ እንደተጠቀሰው የመረጃ ቴክኖሎጂ አስቻይ የሆነባቸው አገልግሎቶች ቀጥታ ከመረጃ ቴክኖሎጂ ጋር የተገናኙ ሳይሆኑ የመረጃ ቴክኖሎጂ መሰረተ ልማትን በመጠቀም የሚከናወኑ ናቸው። በኢትዮጵያ በአሁኑ ወቅት ለውጭ ገበያ የሚቀርብ የመረጃ ቴክኖሎጂ አስቻይ የሆነባቸው አገልግሎቶችን የሚሰጡ አራት ድርጅቶች ብቻ ናቸው። ዋናው ፈተና የመሠረተ ልማት አለመሟላት ነው። በዓለም አቀፍ ደረጃ የበይነ መረብ አገልግሎት በማቅረብ ሥራ ላይ የተሰማራ የሰው ኃይል በየዓመቱ በ26% እያደገ ሲሆን ፍላጎት ጠያቂዎቹ በአብዛኛው ያደጉ ሀገራት ናቸው። ከአቅርቦት ወገን ያሉት ደግሞ በማደግ ላይ ያሉ ሀገራት ናቸው። ከዚህ አማራጭ አንጻር ይላል ሰነዱ፣ ኢትዮጵያ ሁለት መልካም አጋጣሚዎች እንዳሏት ማየት ይቻላል። የመጀመሪያው ለባለ ከፍተኛ አቅምና ተሰጥኦ ማዕከላት መሰረተ ልማት ማቅረብ ሲሆን፣ ሁለተኛው ደግሞ የመረጃ ቴክኖሎጂ ፓርክን ሙሉ በሙሉ ወይም በከፊል ለትርፍ ያልተቋቋሙና ልዩ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች የሥራ ዕድል የሚሰጡ አገልግሎት ሰጪዎችን ለመሳብ በሚችል ቁመና ዳግም በማዋቀርና በሙሉ አቅሙ ወደ ሥራ ማስገባት የተሻለው መፍትሄ ነው። በተመሳሳይ የመዝናኛና የቱሪዝም ኢንዱስትሪው በስትራቴጂ ሰነዱ ላይ ከፍተኛ ትኩረት ሰጥቶታል። የኢትዮጵያ የቱሪዝም ኢንዱስትሪ ከ2007 ጀምሮ በየዓመቱ በ13% በፈጣን ሁኔታ እያደገና እየተስፋፋ እንዲሄድ እየጎለበተ የመጣው ቴክኖሎጂ እገዛ ማበርከቱን ሰነዱ ይገልጻል። ይህ አሃዝ ከሰሐራ በታች ካሉ የአፍሪካ ሀገራት አማካይ ከሆነው የ7.3% እድገት ጋር ሲነጻጸር ከፍተኛ ነው። ይሁን እንጂ የበይነ መረብ ግንኙነት እጥረትና የቱሪዝም መረጃዎች አያያዝና አስተዳደር ደካማነት ዘርፉ ካለው አቅም አኳያ እድገቱን ውስን አድርጎታል። በዓለም አቀፍ ደረጃ የቱሪዝም ዘርፍ በ4% በየዓመቱ የሚያድግ ሲሆን ለዓለም ኢኮኖሚ እድገትም የ3.2% ድርሻ በማበርከት ትርጉም ያለው ማኅበራዊና ምጣኔ ሀብታዊ ልማት በማስገኘት ላይ ነው። ኢትዮጵያም የዲጂታል ቴክኖሎጂን በመጠቀም የቱሪዝም ዘርፋቸውን ካዘመኑት እንደ ደቡብ አፍሪካ፣ ታይላንድና ኬንያ ከመሳሰሉ ሀገራት ትምህርት ልትወስድ ይገባታል። የዲጂታል ትራንስፎርሜሽን ስትራቴጂ የሀገሪቱን ዋና ዋና የኢኮኖሚ አውታሮች በመያዝ ዘመናዊ ኢኮኖሚን ለመገንባት የሚደረገውን ጥረት ያግዛል ተብሎ በሰፊው ታምኖበታል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።